السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ምንድን ነው ቀይ በቀይ ለብሰው የመጡት? እኔ ፎቶ ሳይ ጊዜ እንደዛ ሊያከብሩ ነው ወይ ምናምን ብዬ ነበር። እስቲ ምን እንደሆነ አብረን እንመልከተው። ወደ ቪዲዮ ስትጀምሩ like ማድረጋችሁ እንዳትረሱ። ወደ ቪዲዮ።
Surprise ኡ ጋር እስከምንደርስ ድረስ አብርሽ ምን ልሁንልህ ምናምን እያልሽ ነው እሺ የምትሄጂው። ከአሁኑ ነው የሚጀምረው።
መከራይ ያው እንግዲህ በደለኛ እኮ አትሆኑ። አንዴ ከሆናችሁ በኋላ እንደፈለግ እዘዘኝ።
ትላንትና እንደዛ ሆና ስታለቅስ የነበረችው ፍቅር ነች ወይስ ሌላ ሰው ነች? እሱስ ትናንትና ትዳር የነበረው ሰው ነው። አሁን ከትዳሩ ተለያይቶ በቃ ፍቅር እንደዚህ ነው፣ ትዳር እንደዚህ ነው፣ በቃ ይሄ ነው፣ በአንዴ እንደዚህ ነው እንዲህ የሚቆርጠው ወይስ ምንድን ነው ታሪኩ? እኔ እኮ ለስራም ቢሆን ስለመቼም ተመልካች እውነተኛ reality ምናምን ነው ብሎ እየተናገሩ ያሉት ማለት ነው። Reality ቢሆንስ በቃ እንደዚህ ነው ለእነሱ ማለት ነው የሚያሳዩት። እና ድራማም ቢሆን እንኳን ልክ አለው፣ ልክ አለው።
ጠንበለል ጠንበለሌ ምን ልሁንልህ? እንደው ምን ላድርግልህ?
ምንም አንቺ ብቻ ሰላምና ጤና ሁኝልኝ።
አሜን።
ከመሄዳችን በፊት ማለት ነው ፊትሽን ወደዛ አዙሪና ዓይንሽን እንደዚህ ጨፍኝ።
ቃል በምድር በሰማይ ሰምታችኋል ምሏል።
ማየት አይቻልም። ዛሬ family ዎች ከዛ በፊት እንደተናገርኩት የሆነ surprise አለሽ ብዬ ለፍቅር ቃል ገብቼላት ነበረ። ዛሬ ያንን surprise ላረጋት ነው ማለት ነው። ፍቅር ይህንን ቀን በጉጉት እየጠበቀች ነው። መች ነው መች ነው መች ነው እያለች ዛሬ ቀጥሬያታለሁኝ ማለት ነው። Family ዎቻችን ዛሬ ይዣት እሄዳለሁ። ፍቅርን የሆነ ነገር surprise አደርጋታለሁ። ምንድን ነው ምናምን የሚሉት ነገሮች እስካሁን እንደሚያጓጓችሁ እርግጠኛ ነኝ። መታ ምናምን ነገር ስታዩት ነው እናንተም እኔ ላይ የምትተማመኑብኝ ማለት ነው። እና እንግዲህ family ዎቻችን ይህ ቀን ለእኔም ለእሷም አዲስ ቀን ነው። በጣም ደስተኛ የሆንኩበት ቀን፣ ከዛም ባለፈ ደግሞ ዛሬ ለእኔና ለእሷ ትርጉም ያለውም ቀን ነው። እሷ ስትመጣ የምታስታውሳችሁ ይሆናል ማለት ነው። እንግዲህ ቤተሰቦቼ ሁላችሁም ይህንን ቪዲዮ እስከ መጨረሻው ካያችሁ በጣም ትወዱታላችሁ፣ በጣም ትደሰቱበታላችሁ። እንግዲህ እንደ በፊት አዝኜ ምናምን ደብሮኝ ከዚህ በኋላ አልመጣላችሁም። ባለፈውም ተናግሬ ያለሁኝ ከዚህ በኋላ የራሴን life ነው የምኖረው። እንግዲህ አብዛኛዎቻችሁ ጥያቄ እንደፈጠረባችሁ አውቃለሁኝ። ግን ደግሞ ከዚህ በኋላ ሁሉ ነገር ግልጽ እየሆነላችሁ ይሄ
እውነት እውነት ከሆነ ይሄ ነገር በፊትም በቃ የተለያዩት ለስራ ነው፣ ተመለሱ ነው። ኧረ ግራ አጋባችሁ ነው፣ ግራ ነው የምታጋቡን። ጉድ ፈላ። እንዲህ የዛኔ የመጀመሪያ ጊዜ ፍቅር ይዞት እንደዛ ሊሞት ምናምን የነበረው ያ ሁሉ ውሸት ነው ወይስ ምንድን ነው?
በለው በለው በለው። እሷ ራሱ እኔን ካገኘች በኋላ ተቀይራለች። Family ዎቻችን ምንም አላልኩኝ።
ምንድን ነው ስትል የሰማሁህ?
ፍቅር
ሰላም ነው። እንዴት ነው እባክህ? ሙሽራ መስላል።
ሙሽራ
ያለ ሱፍ ሙሽራ የመሰልክ ብቸኛ ሰው።
የምር አንቺ ናት ሽቅር ብሎብሻል።
ያው
ምንድን ነው እንደዚህ ሽቅርቅር ማለት እኔን ለማግኘት?
ለራሱ እንትን ሲሰጥ አሁን አምሮብሻል ብትለኝስ? በስመ አብ።
አምሮብሻል እኮ ግን አሁን
ለእኔ
ትላንትና እንደዛ ያለቀሰች ከአንተ ጋር በቃ ይቅርታ ተጸጽቻለሁ እና ያደረግኩት ነገር ልክ አይደለም ስትል የነበረች ልጅ ነች ወይስ
እንደሆነ እንጂ ከዛ ምን አመዳም አልነበር እንደ የምትመስለው?
ከአንተ በስመ አብ፣ አመዳም አመዳም የሚመስል እሱ ነጭ በነጭ ለምን ተው፣ እኔ አላወራም።
እና ለማንኛውም family ዎቻችን እንደዚህ ፏ ሽብርቅ ብለን ማለት ነው። የምር በፊት እኔን ካገኘች ቀን ጀምሮ ማለት ነው ፊቷን በስነ ስርዓት መታጠብ ጀመረች፣ ልብስ መግዛት ጀመረች፣ ሽቅርቅር ማለት ጀመረች። ዛሬ ጠባይ ኑርሽ፣ ለምን surprise ስላለሽ ማለት ነው።
Surprise ይመስከግኝ ከዛ ማረገው እኔ የማይ
By the way surprise ስላላት ዛሬ ሙሉ መፍትሄ ያለኝ እኔ እንደፈለኩ የማድረግ ነው። ብሰድብሽ okay ሽ አመሰግናለሁ ነው የሚባለው።
አይ Surprise ኡን እስክታይ ጠብር ግፍ ጠብር ግፍ ምን ልታዘዛብሽ?
ምን ላድርግ?
የሆነ ነገር አለች እና
ልነጠፍልህ?
አይ ችግር የለውም። ለማንኛውም
አይ ቀይም ስለለበስክ እንደ ቀይ ምንጣፍ ልትረማመድብኝ ንጠፍ ልበልልህ።
ግራ አምሮብሻል። በሰላም ነው በለው በለው የአንድ actor ነው የመሰልሽው። ማናት? ኧረ ይህን actor ሯን ጥሪልኝ። በጣም ወዳት የነበረች ነው።
ቃጅል።
ቃጀል አይደለች። ቃጅልማ አንቺ ነሽ። እሺ ለማንኛውም አታስታውሺው ከፈለሽ ችግር የለውም። አሁን ፍቅር ማለት ነው surprise ኡ ጋር እስከምንደርስ ድረስ አብርሽ ምን ልሁንልህ ምናምን እያልሽ ነው እሺ የምትሄጂው። ከአሁኑ ነው የሚጀምረው።
መከራይ ያው እንግዲህ በደለኛ እኮ አትሆኑ። አንዴ ከሆናችሁ በኋላ እንደፈለግ እዘዘኝ ከፈለግ ከአሁንም መጀመር እችላለሁ።
እኮ አሁን ንገሪኝ።
የኔ ጠንበለል ጠንበለሌ ምን ልሁንልህ? እንደው ምን ላድርግልህ?
ምንም አንቺ ብቻ ሰላምና ጤና ሁኝልኝ።
አሜን።
እና family ዎቻችን ልክ እንደዚሁ እስከ ጥግ ድረስ እያወጋገሰችኝ የምፈልገውን ነገር እያደረገችልኝ።
ግን አይደለም እኔ ጥያቄ እንደኔ ሙገሳ ነው ወይ gift ኡ?
Gift ኡ አይደለም እንዴ ፍቅር፣ ፍቅር የ gift ኡን እንትን እነግርሻለሁ። የሆነ ነገር by the way እንኳንም ደስ አለሽ በሏት።
አይደለም።
እሺ ለዚህ ቀን መብቃቷ በራሱ እንኳን ደስ አለሽ በሏት። ያው ብዙ ጊዜ surprise የሚታወቀው ጥቃቅን ነገር ነዋ።
ታውቃላችሁ አብረሽ ማለት ነው። መጀመሪያ እንደዚህ ካካበደ በቃ ምንም
የምር ፍቅር ሲጀመር ማለት ነው እንደዚህ አይነት ነገር surprise ተደርገሽ አታውቂም።
አይቼስ ኧረ እባክህ አይ እኔ አላምንህም። እንደዚህ ብዙ ካወራ ያው ስንት ቀን ሳምንት ሊሞላ እኮ ነው።
እሺ ለማንኛውም family ዎቻችን ፍቅር ሰሚኛለሽ፣ ሳምንቱን ሙሉ እንድትጓጉ ስላደረግኩሽ በጣም ይቅርታ። ግን ደግሞ ልትጓጉለትም ይገባል ሳምንቱ ሙሉ ማለት ነው። ነገሩን ሲመጣ ምናምን ስታየው ማለት ነው።
እኮ ካየሁት በኋላ እኮ ነው ምስጋና እንጂ አሁን ራሱ ጉጉቴ
እየጨመረ ነው፣ እየጨመረ ነው፣
እየጨመረ
ማየት አይቻልም።
እያወጋገስኩ ነው እስክንድር።
ደስ ብሎሻል ፍቅር?
እግዚአብሔርን በጣም ደስ ብሎኛል።
እውነት ከልብሽ ነው?
የእውነት።
እንደዚህ አይነት አበባ ሰጥቼሽ አውቃለሁ?
አንድ ጊዜ አንድ ጊዜ አይደል? ሌላ ጊዜ ስጠኛል።
አዎ አንዴ ነው የሰጠሁሽ።
አንዴ ነው የሰጠኝ።
ግን ታስታውሻለሽ ቀኑን በደንብ?
አስታውሰዋለሁ እንዴ አይረሳኝም።
ዛሬ ቀኑ ምንድን ነው?
ዛሬ ጌታ ሆይ ወይኔ አመዳም ማለት አሁን አንተን ነው። እግዚአብሔር ማትረባ።
By the way እኔ እንደዚህ አይነት ነገር አልረሳም።
እንዴት ምን አይ ዞር በልልኝ በቃ ልቀቀኝ፣ ልቀቀኝ፣ ልቀቀኝ። እግዚአብሔር መንገር ነበረብህ የእውነት እኔ ምንም አላስታወስኩም ሲጀመር በቃ ግን ስለ ስጦታው እያሰብኩ ስላለ ብነግራቸው ችግር አለ?
መናገር አይቻልም። ግን ትውስታ መጥቶልሻል?
ብነግራቸው ችግር አለ?
አይቻልም። እንድትነግራቸው አልፈልግም።
አንድ ቪዲዮ ነው ለዚህ ራሱ የእውነት።
እሺ ለማንኛውም family ዎቻችን ስጦታችንን በአክብሮት ተቀብላናለች። ፍቅር ደስተኛ ሆናለች እና ለዚህ እንትናችን አንድ ፎቶ እንነሳ። ዙሪ አንድ ሌላ ሶስተኛ ሶስተኛ።
እንዲህ እግራችን ያኛው እግርን ያኛው እግርን
አንድ ቀረናል።
Stylist ኦች ነን።
አንድ ቀረናል። እንዲህ ስል እዚህ ላይ ቁጭ ያለሽ ቀኗን አስታወሳችኋት ብዬ አስባለሁኝ። እና
ምንም አይ ፍንጭ ሰጠህብኛ እኔ በሌላ ቪዲዮ ምናምን።
እሺ ለማንኛውም family ዎቻችን እንደዚህ አይነት ፎቶ የተነሳንበትን ቀን ታስታውሳላችሁ። እኔና ፍቅር
አዎ እስኪ እናንተ የምር የእውነት
በቃ ግልጽ አታርጊላቸው። ያወቀ ሰው ማወቅ ይችላል። እና ሌላ ያልተነሳ ነው ፎቶ
እንደዚህ
Okay፣ አዎ
እንደዚህ
አስታውሳችኋለሁ ብዬ አስባለሁ። ከዚህ በላይ እንኳን ግልጽ አናደርግላችሁ።
አዎ፣ ከዚህ በላይ ሲጀምር መልሱን እንደ መንገር ነው እንጂ ምንም እሺ አወራለሁ።
Family ዎቻችን
እሺ ልዝፈን በቃ እየዘፈንኩኝ ተረት ተረት እያወራሁልህ።
እንደፈለግሽ መሆን ትችያለሽ። ግን ደግሞ ዋናው መስማማትሽ ነው የሚጠበቅብሽ።
እሺ አበባ እዚህ ጋር
አበባ እኮ ላንቺ ነው የገዛሁት።
እና እዚህ ጋ ይጠወልግብኛል።
እሺ ለማንኛውም ነገር ነገር እያላት ነው።
ፈለገ
አሊያም ስጦታ አይሰጥሽም።
አይ አብርሽዬ ምን ላድርገው? አበባውን ሊያዘው
አዎ በእጅሽ ያዢው ማቀፍ አለባት አይደል?
እንደ ልጅ ከፈለግ በቃ ተኝቷል።
አቀፍ አድርጊ ወደ ተኝቷል።
ተስማምተናል።
እኔ እናንተ ተስማምተናል። ሲጀመር እኔ ብዙ አይነት ቀልዶች አዘጋጅቻለሁ አንተን ለማዝናናት እንዳይደብር ስትነዳ ማለት ነው።
ስለዚህ family ዎቻችን ሁሉ ነገር ጨርሰናል። አሁን ጉዞ ወደ surprise ኡ ጋር እናደርጋለን ማለት ነው። ሰላም ሰላም፣ ሰላም ነው ወይ?
አብርሽዬ። እንዴት ነህ?
እንዴት ነህ?
ደህና ነው ወይ?
አለ።
ሰላም ነው።
እንዴት ነህ?
እንኳን ደህና። አዎ።
በጣም sorry።
እንግዲህ
መንገድ crowd ሆኖ ምናምን ነገር ነው የመጣ ነው እና በጣም ይቅርታ።
እኔም እየጠበቅኳቸው ነበር እስካሁን። ችግር የለም።
ይቅርታ ጠይቃለሁ።
ችግር የለም፣ ችግር የለም። ምነው ደነገጥሽ? ደነገጥሽ በጣም።
አይ አልደነገጥኩም።
ደህና ነሽ? ለምንድን ነው የመጣ ትለኛለች። ችግር የለውም፣ ፈታ ብለሽ አውሪ። እንደ ወንድማችን ነው ሞላ ማለት እና ፈታ ብለሽ አውሪ። የምትፈልጊው surprise ሽን እዚህ ነው የሚነገርሽ ምናምን ምናምን ምናምን።
አይ ለምንድን ነው የመጣ ነው ስላልነገረኝ ነው ግራ የተጋባሁት።
አልነገረሽም?
አዎ፣ ለምንድን ነው የመጣ ነው?
አልነገርኳትም እና ከኔ ከሚሆን ማለት ነው ከራሷ አንደበት ብትሰሚ ይሻላል አይደል? ስለዚህ አሁን ጆሮሽን ሰጥተሽ በደንብ አድርገሽ ማዳመጥ አለብሽ።
እሺ ፍቅር፣ እንኳን ደህና መጣሽ በድጋሚ።
እንኳን ደህና
እንግዲህ አብርሽ በጣም ለየት ያለ surprise አዘጋጅቶልሻል። እሱን እንግዲህ በጋራ እንሰማዋለን ማለት ነው። So አብርሽ ከአሁን በፊት ያው የሚታወቅ ነገር አለው። እንግዲህ surprise ሽን ቤት ነው፣ ባለ ሶስት መኝታ 910,000 ብር ቅድመ ክፍያ። አብርሽ በ910,000 ቅድመ ክፍያ ባለ ሶስት መኝታውን surprise አድርጎሻል። ስለዚህ ቅድመ ክፍያውን እንግዲህ እሱ cover አድርጓል። ቀጣዩን አንቺ ክፈዩ እሱ ክፈዩ፣ እኔ የማውቀው ጉዳይ የለንም።
በአጭር ጊዜ፣ ትንሽ ጊዜ ነው እና እንዴት በአጭር ጊዜ ይሆናል? ይሄ ሁሉ ገንዘብ እንዴት እንትን አልክ?
አዎ አብርሽ አለው፣ store አለ፣ laundry አለ፣ kitchen አለው፣ የልጆች መኝታ class፣ የእንግዳ መኝታ class፣ ባልና ሚስት ከነ bathroom ኡ ነው። በጣም አሪፍ ቤት የምትባል ናት። በጣም የምትወደድ ዲዛይን ያላት ናት የመረጠው እሱ። ቅድመ ክፍያው እንግዲህ እንደነገርኩሽ 450,000 ብሩን ከፍሎ ነው። ስለዚህ
በጣም አመሰግን እግዚአብሔርን ስንመጣ በደንብ እንትን እልሃለሁ። እና አሁን በየወር የሚደረግ ክፍያ አለ ነው።
ከዛም በኋላ ግን እንዳያሳስብሽ ፍቅር፣ ከዛም በኋላ እየሰራ
ብትነግረኝ ጥሩ ነበር።
ምን ችግር አለው? ብቻሽን አትቀሪም፣ ችግር የለም። ከዚህም በኋላ የሚከፈለው ወራዊ እንዴት እንደሆነ ይነግርሻል። አንቺም አካሄዱ ምናምን ያለውን ነገር በደንብ ያስረዳሻል። ከዛ
Surprise አድርጓታል ማለት ነው ፍቅርን። እና እንኳን ደስ አለሽ በዚሁ አጋጣሚ ማለት እፈልጋለሁ። ይቀጥላል፣ ህይወት ይቀጥላል። እነሱ ለኖሩት እኛ ከበደን፣ እናንተ ለኖራችሁት እኛ ከብዶናል። ቪዲዮ ይህንን ይመስል ነበረ። Subscribe፣ like፣ share ማድረጋችሁ እንዳትረሱ። Bye.